እኛ ላልተገናኘ ነው እንደዚህ ሰላምታ አቅርበ
እዛው እንዴት ናችሁ? እንዴት ዋላችሁ?
አለ።
እንኳን ደህና ቆያችሁን።
ክቡራትና ክቡራን ተመልካቾቻችን፣ በጅቡቲ ያለን ቆይታ ቀጥሏል። ከአየሩ ጋር ጥሩ ድባብ ለመፍጠር እየሞከርን ነው። ምናልባት እዚህ ያለው ነገር ትንሽ ሞቃት ሊሆን ይችላል። ተመልካቾቻችን በየቤቱ ደግሞ ይህንን ስሜት ይጋሩናል ብለን እናስባለን። አለባበሳችን ምስክር ነው።
አዎ፣ ዛሬም በጅቡቲ ጋምቤላ መርከብ ላይ እንገኛለን። እዚህ ከሚገኙ ቤተሰቦቻችን ጋር የህይወት የስራ ወዲያ ወዲህ የሚያደርግ፣ ፈገግታን የሚሰጥ፣ እንዴ የሚያስብል ጨዋታ ልናደርግ እኔና ሀሰን እንግዶቻችንን ይዘን ተቀምጠናል።
በቤተሰብ ጥየቃችን ጅቡቲ ላይ በጣም ጥሩ ትዝታ እንዲኖረን ያደረጉንን፣ በጣም በመልካም አቀባበል አብረውን ያሳለፉትን፣ ጊዜውን እንድንወድ ያደረጉንን ይዘን እንግዶቻችንን ከነሱ ጋር የቤተሰብ ጥየቃችን የምናደርገው። በድጋሚ በጣም እናመሰግናለን፣ እናከብራችኋለን ሁላችሁንም ማለት እንፈልጋለን።
በስራ ብዙ ቦታ ሄደን እናውቃለን። እኔና ሀሰን ከአዲስ አበባ ውጪም ደግሞ በተለያዩ የአካባቢያችን ሁኔታዎች ሁሉንም ስራ እንወዳለን፣ በጣም ደስ ይለናል። እንደናንተ ግን ልባችንን የነካ የለም። ይሄንን በአደባባይ እኔ መናገር እፈልጋለሁ። አይመስልም?
ልክ ነው።
አዎ።
ለዚህ ደግሞ ካፒቴን ምስክር ነው፣ በመሪነቱም ስላለ።
አዎ። ካፕቴን፣ ቤተሰቦቻችን አስተዋውቀን እስኪ፣ ማን ናቸው?
ከኔ ብጀምር እኔ ካፕቴን ዳንኤል አለማየሁ እባላለሁ። የጋምቤላ መርከብ ዋና አዛዥ ነኝ። አጠገቤ ራሳቸውን ቢያስተዋውቁ አይሻልም ወይስ እኔ
ይቻላል። አንተ አስተዋውቀንና መልሰን እናገኛቸዋለን።
አጠገቤ Chief Engineer ፍቅሩ የማነ፣ በኢትዮጵያ Shipping and Logistics የ technical shipping sector የ technical department ኡ ዳይሬክተር እና senior chief engineer በድርጅቱ፣ እዚህ ከኛ ጋር በዓሉን ለማግኘት ስለታደመ፣ ነባር አባልም ስለሆነ፣ የመርከብ ነባር አባል ስለሆነ፣ እዚህ ስለሆነ አትሄድም ብለን ነው flight ኡን አዘግይተን ነው እዚህ ያቆየነው፣ እንዲገኝልን ስለፈለግን፣ ዋና ቤተሰባችን ማለት ነው። በመቀጠል በዚህ በግራዬ Chief Engineer መስፍን የመርከቧ ዋና መሐንዲስ ነው። በመቀጠል Chief Officer አበበ ጸጋዬ የመርከቧ chief officer ነው። በዚህ ጋር የምትመለከችው ወጣት second officer ብሩክ ይባላል። ብሩክ አብርሃም። ጸጋውን first engineer ኣችን ነው። ፍቅር second engineer ኣችን ነው። እና እዚህ ጋር የሁለት ክፍል department አባላት ነው ያሉት። የ engine room አባላትና በ deck side ደግሞ deck የሚባለው department አባላት ነው። እኔ ደግሞ የመርከቧ አዛዥ ነኝ፣ commander
ደስ ይላል። በጣም ነው ደስ የሚለው።
አለባበሳችሁን ስንመለከተው በጣም ሞገስ ያለው ነው። ይሄ ግን ሁል ጊዜ የሚሆን ስላልሆነ ምናልባት በዚህ መንገድ ቀናችሁን 24 ሰዓቱ የሚያልፍ የሚመስላችሁ ተመልካቾቻችን ካሉ እንደዛ እንዳልሆነ እኛም እነሱም ቢሰሙ መልካም ስለሆነ ጥቂት ነገር ስለሱም በል።
አሁን የምትመለከቱት የለበሱት ዩኒፎርም በግራና በቀኝ የ navy black፣ navy blue ወይም blue black ይባላል። ይሄን ብዙ ጊዜ የሚለብሱት የ company ያችን officer ኦች እንደ ceremonial በሆነ ሁኔታ ነው። Ceremonial እንግዲህ እናንተ ደግሞ ይሄንን የመሰለ ቤተሰብ ካልጠየቅን ስትሉ ለእናንተ ክብር፣ ለእናንተ ያለን አድናቆት ለመግለጽ ይሄው እንደምትመለከቱት ሙቀት ቢሆን ይሄንን blue black uniform ለብሰው እንዲቀበሏችሁ እንድንቀበላችሁ ተነጋግረን ይኸው በዚህ መልክ ተቀብለናቸዋል። Normally ግን ያው እንደምትመለከቱት የእናንተም አለባበስ እንደሚያሳየው አካባቢው ሙቀት ስለሆነ በአብዛኛው ጊዜ አሁን እኔ በለበስኩት አይነት አለባበስ ነው የሚለብሱት። ግማሽ sleeve የሆነና ይሄ አይቀርም። በስራ ላይ ባሉበት ጊዜ ይሄ አይቀርም። ይሄ የሚያሳየው የየ rank ኣቸውን ወይንም ያሉበትን የትኛው rank ላይ ያለ ነው የሚያሳየው።
ታላላቆቹን እናስቀድምና ወደ ወጣቶቹ እንመጣለን። ለቺፍ መስፍን ስጡልኝና ምን ያህል ጊዜ ነው እዚህ ስራ ላይ የቆዩት?
32 ዓመት።
32 ዓመት።
32 ዓመት።
መሀል ላይ ስራ ይሄ ሁሉ በጣም ረጅም አመት ነው። በተለይ በዚህ ትውልድ ላለ ሰው እንዴ አንድ ስራ ላይ ይሄ ሁሉ አመት ብለው ይጠይቃሉ ልጆች፣ ወጣቶች በዚህ እድሜ ያሉ እንኳን እርስዎን እኛን ይጠይቁናል። ይሄ ሁሉ አመት እዚህ ስራ ላይ እንዴት ነው ሊቆዩ የቻሉት? መሀል ላይ መቀየር አልፈለጉም? አይበቃኝ አላሉ?
Professional ነው። ስለዚህ በዚህ professional ሰልጥኛለሁ። ስለዚህ ማገልገል ያለብኝ ሀገርን አገለግላለሁ እና ያው ምንም አይመስለኝም። Already ለምጄዋለሁ።
ያው ስለዚህ መጠበቅ ነው፣ እስከ መጨረሻው ድረስ መጠበቅ ነው። እናገለግላለን፣ ሀገራችን እናገለግላለን።
እውነት ነው። እንግዲህ ከወጣቶቹ ትውልዶች መካከል አንዱ አንተ ነህ አይደለም?
እውነት ነው።
ምን ያህል ጊዜ ነው እዚህ ስራ ላይ ያለህ?
እንግዲህ ወደ ባህር ስራ ከመጣሁ አሁን 12 አመት ሆኖኛል። ከዩኒቨርሲቲ graduate ያረኩት 2011 ነው በፈረንጅ። So አሁን 13 አመት ሆኖኛል ማለት ነው ስራ ላይ።
እንዴት አገኘኸው? ያሰብከው እና አንዳንድ ነገር ይቀያየራል አይደል?
እውነት ነው፣ እውነት ነው። መጀመሪያ ልጅ ሁነን ተማሪ ሁነን ስለ መርከብ ሲጀመር ኢትዮጵያ መርከብ አላት የሚለውን ራሱ አናቅም ነበረ። ወደብም እንደሌለን ይታወቃልና መርከብም ይኖራታል ተብሎ አይታወቅም ነበርና ማስታወቂያ ሲወጣ ተማሪ ሁነን ያየነው በቲቪ ሲተዋወቅ መርከበኞች መቅጠር እንፈልጋለን ብሎ ድርጅታችን ማስታወቂያ ሲያወጣ፣ ትምህርቱን የሚያስተምረውን ጋና ነው። እኔ ለምሳሌ የተማርኩት 4 አመት ቤስ የተማርኩት እሱም ማስታወቂያ ሰምተን ነው የገባነው። Expectation ሽ እና actual ያገኘነው ነገር በጣም በጣም ልዩነት አለው፣ አይገናኝም።
ዝነጣ ያለ መስሎ ነበር።
እዚህ ምንድነው ስለ መርከብ የምናውቀው ልጅ ሁነን በቃ በፊልም የምናየው ነገር የለም። ዝንጥ ብለው ሁሌ እየተናፈሱ እየተዝናኑ ቀለል ያለ ስራ እየሰሩ የሚኖሩ ነበር ይመስለን። Actually ግን እዚህ ያለው ስራ ከዛ በጣም የተለየ ነው።
ትናንትና እኮ በጣም አስቀኸኛል። አሁን እኮ ልብስ ቀይሬ ስላየሽኝ ነው። ቅድም እኮ ስታልፌ የነበርኩት እኔ ነኝ አልክ። አዎ፣ እውነት በጣም ነው የሳኩት።
እውነት ነው። ፕሮግራሙን እዚህ stage ምናምን ስናዘጋጅ ያው ቱታ ለብሼ ነበረ፣ ሄልሜት አድርጌ ነበርና ልክ እሱን አውላልቀን ተጣጥበን ዩኒፎርም ስንለብስ ሌላ ሰው መሰልኩሽ፣ እንታወቃለን አልሽኝ።
Nice፣ ደስ ይላል። እዚህ መካከል እንግዲህ መማማር አለ። አንዱ senior የሆነው ለሌላው ደግሞ junior ለሆነው ሰው በጣም ዲሲፕሊን የሚባለውን በተለይ ስራውንም እያስተማረ የሚቀጥልበት እድል ስላለ ካፕቴን ዳንኤል ጥቂት ያስተማረውን ሰው እሱ ደግሞ የተማረባቸው ወይም ደግሞ በጣም ለኔ ከፍተኛ አስተዋጽኦ አድርገዋል ብሎ የሚያስባቸው ሰዎች ስለሚኖሩ እነሱን senior ኦቹ እናስታውስና አንተ ደግሞ የቀጠልከው ስላለ እሱን እግረ መንገድ እናነሳዋለን።
ጥሩ ጥያቄ ነው። ምንድነው አሁን ይህ ቤተሰብ ሲባል የማን ቤተሰብ ነን እኛ? ጥያቄው ገባ እና እኛ ከልጅነታችን ጀምሮ የምናውቀው የኢትዮጵያ Shipping Lines እና ሎጂስቲክስ ድርጅት እናት ድርጅት ነው እኛ የምንለው። በጣም የሚገርም ትምህርት የዱላ ቅብብል ነው እኛ። እና እኔ አሁን ለምሳሌ cadet ሆኜ chief engineer ፍቅሩ chief engineer ሆኖ አንድ መርከብ ላይ ነበርን እና guide ያደርገናል፣ mentor ያደርገናል፣ ይህ እንደዚህ ነው ይለናል። በቃ ግዴታ ነው። በቃ የእሱ responsibility ነው። ይህ instinct ነው። ምንም እንትን ልትየው ሊከለክል አይችልም። መከልከል ማስተማር መከልከል አይችልም። ይጠየቃል፣ መልስ ይሰጣል። እሱም ስራ ይሰጥሻል፣ guide ያደርግሻል፣ ታውቂያለሽ። እኔ አሁን ለምሳሌ first chief officer ሆኜ የዛሬው chief officer አበበ የእኔ ተማሪ ነበረ። So coach ታረጊዋለሽ፣ ለእኔ ሪፖርት ያደርጋል። እንደዚህ አድርግ፣ daily ስራ ሰጠዋለው፣ መርከብ እንዴት እንደሚሄድ run እንደሚያደርግ አሳየዋለው። ተምሮ ይበቃል። እሱም ደግሞ ብዙ ሰዎች በስሩ ያስተምራል። ስለዚህ የዱላ ቅብብል ነው። ሌላው ብሩክ አብርሃም፣ እሱም የኔ ተማሪ ነበረ። አሁን second officer ነው። እንግዲህ ጥሩ አስተማሪ ነው አይደለም? በኋላ ጠይቂያቸው። ከዚህ አሁን ጸጥ ብለው እንዲህ እንዲህ እያሉ ነው።
ሊቀጥል እኮ ነው እንደዛ።
ወደ ብሩክ እንሂድ። በጣም ከገረሙንና ስናወራባቸው ከነበሩ ጉዳዮች መካከል አንዱ የስራ ላይ ስነ ምግባራችሁ ነው። የምትነጋገሩበት መንገድ፣ ትዕዛዝ የምትቀበሉበት መንገድ፣ የሚፈጽሙበት፣ እሺ የምትሉበት መንገድ በጣም ነው ደስ የሚለው። ስለ ስራ ላይ ስነ ምግባራችሁ ንገረን እስኪ ብሩክ።
የስራ ስነ ምግባራችን አመጣጡ መጀመሪያ ደረጃ ሁለት ቦታ ነው ትምህርት የምንማረው። አንደኛ ዩኒቨርሲቲ የምንማረው አለ። ቀጥሎ ደግሞ መተን እዚህ cadetship እንለዋለን። ሁላችንም cadet ሆነን ነው የምንጀምረው። ሁሉም officer engineer ሆነ deck officer ሆነ ሁላችንም ከ cadetship ነው የምንጀምረው። Cadetship ማለት ከዜሮ እንነሳለን። እያንዳንዱን መርከብ ላይ ያሉትን ስራዎች የምንማርበት፣ ለምሳሌ እኔ deck ብሆን የግድ deck ላይ ብቻ አይደለም፣ including engine room ያሉትን procedure ኦች የመሳሰሉትን ነገሮች ከ cadetship እንጀምራለን እና cadetship ስንሰራ ረጅም ጊዜ ነው የምንሰራው። Minimum requirement ኡ አንድ አመት ነው። እኔ ለምሳሌ 14 ወር ነው straight የሰራሁት cadetship።
በዛ ወቅት እንግዲህ ካስተማሩኝ chief officer ኦች መካከል አንዱ አሁን ካፕቴን የሆነው ካፕቴን ዳንኤል ነው። እና ያ ማለት በ cadetship ወቅት በጣም ብዙ ነገር የምትማሪው የዛኔ ነው። አንዴ officer ከሆንሽ በኋላ almost ይሄ እንደዚህ ነው ምናምን ብሎ የሚያስተምርሽ ሰው አይኖርም። Like purposefully አትማሪም። አንቺ በግልሽ ምናምን ነው እንጂ የምትማሪው። Of course ትምህርት ቤት ሁሌ upgrade እናደርጋለን። አንዴ አይደለም ትምህርታችን እኛ፣ አንዴ ትማሪያለሽ፣ ከዛ ወደሚቀጥለው ለመሄድ ደግሞ ትማሪያለሽ እያለን እያለን እስከ መጨረሻው ትምህርት አለ። ሁል ጊዜ ነገሮች እንደምታዩት እኛ ጋር በጣም ቴክኖሎጂው ባደገ ቁጥር፣ አዲስ instrument ኦች፣ አዲስ equipment ኦች በመጡ ቁጥር ሁል ጊዜ training አለ። ሁል ጊዜ ራሳችንን upkeep ማድረግ አለብን so that እንትን catch up ለማድረግ ማለት ነው። እና ዋናው ትምህርት ግን ይሄ ስለ ዲሲፕሊን፣ ትእዛዝን መቀበል፣ ስራ መስራት፣ punctuality ትልቁ ነገር። 5 ደቂቃ የሚያረፍድ ሰው አይኖርም መርከብ ላይ ለምሳሌ። ምክንያቱም የተተካካን ነው የምንሰራው። አንዱ የአንዱን ስራ ከዛ በኋላ እኔ የሚቀይረኝ ሰው ይኖራል። የእረፍት ሰዓት ያለ የእረፍት ሰዓቴ ማንም ሰው አይነካብኝም። የስራ ሰዓቴን ግን እኔም 5 ደቂቃ አላሳልፍም። እና ይሄ ዲሲፕሊን የመጣው እንዴት ነው? አንደኛ ከስራው ሁኔታ ነው። ሁለተኛ ዩኒቨርሲቲ የምንማረው ነው። ሶስተኛ cadetship ሆነ የምንማረው ነው። አራተኛ ደግሞ ስራው ራሱ paramilitary ነው የሚባለው። That means military ነው ትምህርቱ፣ ላይ እንደ ወታደር ነው የምንማረው። ዩኒቨርሲቲም ስንማር እንደዛ ነው። አልጋ አንጥፈን ጠዋት ተነስተን ሮጠን አልጋችን በስነ ስርዓት መነጠፉ ታይቶ ያ ነገር ይቀጥላል አሁንም ማለት ነው። እና በዛ ምክንያት ትልቅ የሆነ ዲሲፕሊን አለ። ሌላ ደግሞ እያንዳንዱ ባህረኛ በጣም በጣም hard working ነው። ሁሉም ሰው ስራውን አክብሮ የሚሰራ ነው። በጣም punctual ነው። እና በዚህ የመጣ ይመስለኛል ይሄ የዲሲፕሊን ጉዳይ።
ግን ካፕቴን ዳንኤል እንዴት አስቸጋሪ መምህር እንደነበረ ብትነግረን በዚህ አጋጣሚ።
አይ፣ የሚናገር ያለ አይመስለኝም።
አሁን
እኛ ወደ ቤት ስንሄድ ችግር ሊፈጥር ነው።
ዞር ስለሻለ።
በጣም ከገረሙን መቼም ከነገሩ ውጪ ስለሆንን ትንሹም ትልቁም ነገር ይገርመናል። ካፕቴን ዳንኤል፣ አንድ ነገር ጠይቀህና ደግሞ ወደ ሁለቱ እንሄዳለን። አንተ ጋር ተመድቦ መስራት እንደ እጣ ነው የሚቆጠረው አሉ። ካፕቴን ዳንኤል ያለበት መርከብ ነው የሚባለው አሉ። ታውቃለህ ይሄንን እንደዚህ እንደሚወዱ ታውቃለህ? እንደዚህ
በጣም እኔ እንደ principle ካሉት የስራ አሰራር ሂደቶች ውስጥ የምከተለው relation oriented የሆነ፣ ሰዎች task oriented ብቻ ስራን ያነጣጠረ ሳይሆን more ለነሱ ስራውን እድሉን ሰጥቶ እያበረታታሽ ስትሰጫቸው ስራውን መስራት ስለሚችሉት በደንብ አድርገው potential ኣቸውን እንዲጠቀሙ የማድረግና እነሱ more personal ያለማድረግ፣ ስራና relation ኑን በጠበቀ መልኩ የሚያደርገውን leadership እንትን ነው style ነው የምጠቀመው።
ለሰው መለየት።
Disciplined ነው የኢትዮጵያ crew፣ በጣም disciplined ነው እንዳለ። እኔ ውጭ company ም ሌላ ድርጅት ሰርቻለሁ። የውጭ exposure አለኝ ከሌላ crew ጋር፣ ሙሉ ህንድ የነበረበት፣ ሙሉ ፊሊፒኖ፣ እኔ ብቻ ኢትዮጵያዊ የነበርኩበትም አጋጣሚ ነበረና እዚህ ግን የቤተሰብ መርከብ ነው። በቃ ቤተሰብ ነው። እጅግ በጣም ደስ የሚል እንትኑ ስለሆነ እድለኛም ነኝ። ያ ይመስለኛል።
ሰማን፣ እኔና ሀሰን ሰምተን ነው፣ ያልሰማነውን አይደለም የጠየቅነው።
እና ደስ ብሎኛል። ይህንን information ም ለእኔ ስላቀበላችሁኝ አሻሽላለሁ ወደፊት።
ወደዛ ደግሞ እንሂድ።
ወደዛ እንሻገርና ደግሞ ወደዛኛው ቤተሰብ።
ምን ያህል ጊዜ በዚህ ስራ ላይ?
እኩል ነው። እኔና አበበ አንድ ላይ አንድ batch ነን። በተለያየ department ቢሆንም 12 አመት።
በጣም አሪፍ። Senior ኦቹን እንጠይቃለን። ስራው በጣም ከባድ ከሚባሉ ስራዎች መካከል ነው። ምን አይነት ክብደት አለው፣ እንዴት ነው የሚያሳልፉት የሚለውን እና አንተ ገና ወደዚህ ስራ ስትመጣ የፈተኑ ነገሮች ምን እንደነበሩ ጥቂት አካፍለን ስራው ላይ እስቲ።
መጀመሪያ ወደዚህ ስራ ስመጣ የፈተነኝ የሰው ጸባይ ነበር።
እንዴት? ምን ማለት ነው?
አንዳንዱ ሰው በሌላ ነገር ሊሆን ይችላል የተናደደው። አልለመድኩም እንደዛና እሱ ነገር ትንሽ ከብዶኝ ነበር እና የዛን ጊዜ second engineer እኔ ጋሽ ገብሬ ነው የምላቸው፣ እሳቸው የመከሩኝ ምክር በቃ ለሁሌም አይጠፋም ከአእምሮዬ። እና ሰው ሊናገርህ ይችላል ወይ ሊያስቀይምህ ይችላል። ችግሩ ካንተ ጋር አይደለም። አንተ ስራህን ብቻ በጥንቃቄ ስራ አሉኝና እውነትም ቅድም የተቆጣኝ ሰው ዞር ብሎ ደግሞ ቤተሰቡን አግኝቶ የሆነ ነገር ሲረሳ ሌላ mood ላይ ነው። Okay, personally አይደለም ማለት ነው ልና በቃ ሁሌም ራሴን የምጠይቀው really ስራዬን ትክክል ሳልሰራ ቀርቼ ነው ምናምን እላለሁ። አንዳንዴ ያጋጥማል። ያ ነበረ መጀመሪያ የፈተነኝ። ሙቀቱ ያው ተወልጄ ያደግኩት ድሬዳዋ ስለሆነ engine room ትላንት መታችሁ አይታችኋል። ሙቀትና ጩኸት በርካታ ነው።
ግን አንተ የምትሰራበት ቦታ አሳይተኸኝ ነበረ።
አዎ።
እኔ እሱ ቦታ በምን ተአምር እንደሚለመድ አላቅም። ከሙቀቱ ጩኸቱ ያለው ትርምስ በጣም፣ እሱስ እንደ ቀልድ የሚለመድ ነገር ነው። ከዚህ ከመርከቧ ሞተር ጋር ተያይዞ ያለው ነገር በላይ።
ከሰው በላይ ከሰው በላይ።
አዎ፣ አጋጣሚ እኔ ስመጣ cadet ሆኜ 9 ወር የሆነው፣ 12 ወር፣ ብሩክ እንዳለው ቅድም አንድ አመት እና ከዛ በላይ minimum 12 ወር ነው የሚቆየው ሰው እና 9 ወር የሆነው cadet ነበር። ከ3 ወር በኋላ ጨርሶ ይሄዳል እና እሱ ራሱ በጣም ረድቶኛል። ገመቺስ ይባላል። አሁን chief engineer ሆኗል። እና ልክ መርከቧ ልትሄድ notice ነው የምንለው፣ በአንድ ሰዓት ውስጥ ዝግጁ አድርጉት engine ኑን ይባላል። አብሬ ያለው ከእሱ ጋር እየዞርኩ እና እየገባ እየወጣ ሲሰራ እኔ እንደዛ አላረግም አልኩኝ። እኔ አይመስለኝም ብዬ ነበረ፣ ግን በቃ ይለመዳል። ሁሉም ሰው ያደረገውን እንለምዳለን እና ከጊዜ በኋላ ራሳችንም እንደዛው ነን እናየዋለን።
የሰው አስገራሚ ባህሪ እሱ ነው። እውነት።
ጥቂት ልምድን አካፍለን እስቲ፣ ምን ያህል ጊዜ?
እና ደግሞ እንዴት መርከብ ላይም እንደወጣ ቢነግረን።
አዎ፣ እንግዲህ እኔም እዚህ መርከብ ድርጅት ውስጥ ወደ 10 አመት ሰርቻለሁ። ከዚህ በፊት ኢትዮጵያ ቴሌኮሙኒኬሽን ውስጥ ነበር የምሰራው እና እንደዚህ አይነት የበዓል ጊዜ በጣም transmission ይበዛል እና ብዙ ከተሞች ከኢቲቪ የሚተላለፈውን ከኛ ይመጣና በሳተላይት ነው transmit የምናደርገው። አሁን በምን መንገድ radiate ተደርጎ እንደሚቀበሉ አላውቅም። ያኔ ግን ብዙ ከተሞች እንደ ናዝሬት ብዙ ትልልቅ ከተሞች ከሳተላይት ወስደው ነው ለከተማቸው retransmit የሚያደርጉት። እና በዓል ሲሆን እኔ ያው ላጤ ስለሆንኩ የበዓል የሁሉን ሰው ሸፍኜ የምገባው እኔ ነኝ። እና transmission ላይ ሲሆን ደግሞ ሲቋረጥ ኢቲቪዎች እኛ ጋር ይደውላሉ። ሌላ እኛ ደግሞ እነሱ ጋር፣ የእኛ ጋር አይደለም። እና loop ኡን እኛ እንከታተላለን። እና ፕሮግራሙን ሳይ ልክ የዛሬ 12 14 ዓመት የተላለፈ ፕሮግራም ይመስለኝ እና የመርከብ ፕሮግራም አያለሁ። ከዛ በፊት idea የለኝም። መርከብ ኢትዮጵያ እንዳላት አላቅም፣ ስለ port አላቅም። ከዩኒቨርሲቲ ወጥቼ ነው እዛ የገባሁት እና ሳይ የሆነ በቃ እና ልክ እንደዚህ ቀርበው አሁን እንዳሁኑ ይጫወታሉ እና አየውና ከዛ በጣም እንትን ሆንኩኝ። እዛ በኋላ ኢንተርኔት ውስጥ ገብቼ ስለ shipping line እንዴት እንደተመሰረተ በ1942 እንዲህ አይነት መርከቦች እነ chief እነ Queen of Sheba ምናምን የሚባሉ አሉ። ከዛ እሱን ካየው በኋላ vacancy ዎቹን መከታተል ጀመርኩ። Vacancy ሲወጣ ወደዚህ company join አደረኩኝ። በዛ ምክንያት ነው ወደዚህ የመጣሁት። እና እኔም ስመጣ የመጀመሪያ አስተማሪ በ chief engineer መስፍን ስር ነበርኩኝ። ለእኔ በጣም የከበደኝ ዲሲፕሊኑ ነበረ። ማለት መሬትም ላይ የራሱ የሆነ የስራ ዲሲፕሊን አለው። ግን የዚህ ዲሲፕሊን ነው በጣም ይለያል። ለምሳሌ chief ወይም ደግሞ የላይኛው አለቃ አዞሽ ስራው ብሎሽ ከሄደ ስራው ማለቅ አለበት።
ምንም ይሁን ምን።
ምንም ይሁን ጨርሰሽው ለነገ የሚባል ስራ መርከብ ላይ አይሰራም።
አልችልም የለም።
አልችልም የለም። ካልቻልሽ ታላላቆችሽ አሉ፣ technically support ያደርጉሻል፣ advice ያደርጉሻል፣ እንዴት መስራት እንዳለበት አብረውሽ የሚሰራሉ፣ ያሳዩሻል። እሱ ችግር የለም። እዛ አይ በቃ ሰዓት ደርሷል ነገ እሰራዋለሁ ብለሽ ትተያለሽ። አሁን መሬት ላይ ያው ለነገ ይተላለፋል ስራ፣ መርከብ አይተላለፍም።
አያድርም ስራ።
አያድርም። ማለቅ ካለበት አልቆ ነው። ለምን 24 ሰዓት እንቅስቃሴ ያለ any time move ስለምናደርግ እንደዛ አይነት እና ያ ሁለተኛው ደግሞ ሁሉ ነገር ብረት ነው። ስራመድም እጄንም እግር ሁሉ ነገር ይገጨኛል። እሱ በጣም ይቸገር ነበር። ከዛ ሌላው ደግሞ አሁን መሬት ልብስሽ እንዲህ አድርገሽ አለቃ ምናምን ስታወሪ እንዲህ ምናምን፣ እኛ እንዲህ ብለህ ስናወራ እሱ በጣም ትልቅ አይፈቀድም፣ አይፈቀድም። እና yes sir ብለሽ ምናምን ነው የምታወሪው። እና ያን ለመልመድ ትንሽ ያው እሱ ደግሞ በጣም እንደ አባትም እንደ ትልቅ ወንድም ሆኖ ስለሚያደርገኝ ያው ቶሎ cope up አድርጌ በደንብ ወደ ስራው እንድለምድ አድርጎኛል። እና ይሄ ነው የኔ ልምድ።
Nice። Senior ኦቹ ጥቂት ቢያካፍሉን ደስ የሚለኝ ነገር Chief ፍቅሩም Chief መስፍንም በጣም ከባድ የሚያስብሉት በጣም ከሞት ጋር የምንፋጠጥባቸው አጋጣሚዎች ብዙ ስለሚኖሩ፣ በዚህ ደረጃ ደግሞ ገጥሟቸው የሚያውቅ ነገር ስለሚኖር ነው ፈታኝ የነበሩ ጊዜያትን ጥቂት ብናስታውሳቸው ጥሩ ነው።
እንዲህ እንደ ቀልድ ይዛችሁ የመጣችሁት ነገር እጃችን እንደማይገባ መታወቅ አለበት።
ልክ ነው።
በጣም የሚገርም ጥያቄ ነው የጠየቃችሁኝ። በእውነት አሉ መአት አጋጣሚዎች፣ ማለት ከባድ የሆነ የእሳት አደጋ፣ በጣም ከባዱ አላጋጠመኝም። መጠነኛ የሆኑ እሳት አደጋዎች በየጊዜው አጋጥሞኛል። ሌላ ደግሞ የ flooding የምንለው ነገር አለ። ማለት የባህር ውሃ ወደ engine room ኣችን የገባንበት አንድ በጣም ከባድ ጊዜ አጋጥሞናል እና የዛን ጊዜ ማረሳው ያው ውስጤ ፍርሃቱ አለ፣ ግን ለበታቾቼ ፍርሃቴን ማሳየት ስለሌለብን እንጨርሳለን፣ ይሄ ምንም ችግር የለውም፣ ያ የሚወጣበትን ቦታ በምንም አይነት መንገድ አድርገን ማቆም አለብን እያልን የውሃው እየሞላ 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 ወደ እግራችን ጋር መድረስ ጀመረ። ከዛ still pump out የምናደርገው ነገር አለን። እያወጣን ይገባል፣ እያወጣን ይገባል። ያ የሚፍለቀለቅበትን ቦታ ቀስ እያልን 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 በሲሚንቶም በምን እየደፈን እየደፈን በኋላ ቆምነው። ግን ውስጤን ብትመለከቱት የነበረኝን ፍርሃትና እንዴት እንቀጠቀጥ እንደምል ራሴ ነው የማውቀው። ለልጆቹ ግን በምንም ተአምር እንደማላሳይ፣ ምክንያቱም አንዴ ደነገጥኩኝ ማለት ሁሉም ነገር ከመስመር ይወጣል። ስለዚህ ምንም ችግር የለም፣ ይሄ የተለመደ ስራ ነው፣ ሌላ ቦታ የሚያጋጥመው ነው እና እርግጠኛ ነኝ እንደምታቆሙት ምናምን እያልኩኝ እንዲያጋጥሙ እንደዚህ አጋጥሞኝ ሆኗል።
ተከዜ የምትባለው መርከብ እንደዚሁ እድል ሆኖ ይሆን እሳት አታጣም እና ከዛ በፊት የተፈጠረው እሷ መርከብ ላይ የተፈጠረው እሳት ከባድ እሳት ነው እና ሰው ሁሉ ደንግጦ ሰራተኞቹ crew ደንግጠው በቃ የእሳት ካፕቴኑ ይዞ ሊጠፋ ነው ብለው ፈርተው ካፕቴኑን አልተማመንበትም ብለው ዘለው ወደ ባህሩ ላይ የገቡ ሰዎች ነበሩ እና በሌላ መርከቦች rescue ተደርገው ወደ እንትና እኔና chief engineer የገጠመን ያው ገና ካፕቴን ሆኜ ተሹሜ ወደ ዱባይ ነበረ መርከቧን ይዤ እየወጣው መሀል ላይ alarm መጣ፣ fire alarm። እና በቃ እንዴት ነው እሳት ሌሊት ነው፣ እሳት fire መጣ ብዬ እሱም ሮጦ ወደ engine room ሄደ። ስናወራ አዎ በጣም ከባድ እሳት ነው፣ divert ማድረግ አለብን አለኝ። ከዛ በኋላ divert ሰው crew ያው drill አለን፣ እንዴት አድርገን እሳት ቢነሳ እንዴት አድርገን ያን እሳት መቆጣጠር እንችላለን የሚል training አለን። በየሳምንቱ በየወሩ crew ውን እናሰለጥነዋለን። የሆነ ቦታ ላይ እሳት ቢነሳ እዛ አካባቢ ምን አይነት እሳት ነው የሚነሳው፣ ማጥፊያው ምንድን ነው፣ ምን አይነት type of fire ነው፣ extinguishing media ው ምንድን ነው የሚለውን በደንብ training ስለምንሰጥ የነበሩት duty ላይ የነበሩት ሰዎች fight ለማድረግ እየታገሉ ከዛ እንደምንም ብለን ሌሊቱ ሙሉ ተጉዘን እሳቱን ለመቆጣጠር በቅተን አስተካክለን ድጋሚ ጉዞ ቀጥለናል። ስለዚህ ምንድነው ባለሽ ጊዜ ልክ እንደ ሴት ልጅ ተንከባክቦ ሴት በሴትም ነው የምንጠራት፣ ተንከባክቦ በንጽህና ይዞ አይዞሽ እያባበልን ተገልግለን ያው እንግዲህ መሸኘት ነው።
አንድ ጊዜ ደግሞ በህይወቴ ውስጥ በጣም ከባድ የገጠመኝ አባይ ወንዝ የምትባል መርከብ ያው second engineer ፍቅር አለ ከኛ ጋር እና already engine room ሞላ። ጀነሬተሩ ታች ነው ያለው። ጀነሬተር ሊቀዝፍ ነው። ዋ ምን ማድረግ አለብን? Mayday ሊባል ነው። የለም mayday ቆዩ። በቃ we have to በቃ ሁሉ ሰው ተሰብስቦ action ወስደን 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 እንደገና ከ shore መጥተው ደፈኑት። በውስጥ divers ገብቶ ማለት ነው። ሂዶ ተባልን፣ ሄድን። መንገድ ላይ ደግሞ አንዱ ደግሞ ፈነዳ። አደገ 3 ቀን ከተጓዝን በኋላ ከዱባይ ማለት ነው፣ ሻርጃ የሚባል ቦታ። ያን ጊዜ I cannot tell you አለ እሱ ያው ምስክር ነው። የማያደርገው ነገር የለም። እሱ ሁሉን ነገር ይሰራሉ፣ ይሯሯጣሉ፣ ሁሉም በየቦታ ተገኝተን ማለት ነው። ከዛ በኋላ mayday እንጥራ ተባለ። Mayday ማለት OSS ማለት ነው። ስለዚህ ረዳት ነው ማለት ነው። አንጠራም። ሰዎቹ የኛ mayday መጥተሽ salvage በምታደርግበት ብዙ ወጪ ያለው ነው። ማዳን ከቻልን እኛን ማዳን እንችላለን። ልክ መጨረሻ 99% ድረስ we have to go። 1% ሲቀረን ግን we will go። ግን የኛ ባህረኞች really የኢትዮጵያ Shipping Line ሰራተኞች በጣም ማደንቃቸው፣ በህይወቴ ውስጥ ያላገኘሁት never።
በእውነት።
Never, never። ብዙ ነገር ነው የሚገጥመኝ።
ሀሳብ ይጨምርልን ነበር።
አዎ፣ እስኪ እሺ።
አይ ልክ ነው። በጣም እኔ ያኔ ብዙ experience ኡም የለኝም፣ ግን በቃ ያኔ chief የወሰደውን action እኔ በቃ በህይወቴ በጣም ትልቅ ልምድ ያገኘሁበት ነው። እና ሁሉም ነገር በጣም ውሃ ሞልቷል። ማሽነሪዎቻችን በውሃ flood እያደረጉ ነው። ሁሉንም አጥፍተን በቃ almost እና ready ነው ለ abandon ለማድረግ፣ life jacket ምናምን ተለብሷል። እና ካፕቴኑ አሳውቀኝ ይለዋል። እሱ እኛ እኮ በቃ የለንም ደንግጠናል። እሱ ዘና እያለ ነው ይላል። ከታች ልጆች አሉ፣ በጣም ይታገላሉ። እና ያኔ አሁን በቃ የእሱ እንትን ነው ሁላችንም ያተረፈን ማለት ነው።
በጣም ቆንጆ ነገር ነው። አንድ ምናልባት በጣም ብዙ ሰው የሚያስበው የሚመስለኝ ነገር ከባህር ውጪ ያለው የቤተሰቦቻችሁ ጉዳይ ይመስለኛል። ትልቅ ነገርም ስለሆነ በተለይ ልጅ ላለው ቤተሰብ፣ ትዳር እንደዚህ ላለው 6 ወር 7 ወር ዞር ብሎ ደግሞ መመለስ ሌላ ነገር ነው። ስለሱ እንጫወት።
በጣም ጥሩ። በጣም የሚገርምሽ ነገር የኛ ድርጅት ለሁሉም crew ሰራተኛ ቤተሰቡን መርከብ ላይ ማምጣት፣ ባለቤቱን፣ ልጆቹን ይፈቅዳል። እና በዛ አጋጣሚ ተጠቅመን በዛ እድል የኔ ሶስት ልጆችና ባለቤቴ ከእናንተ ከመምጣታቸው አንድ ቀን በፊት ነው የሸኘኋቸው። እና መራራቁ በጣም እንትን ይላል፣ ይረብሻል። Especially ልጆችሽ ይጠይቁሻል፣ "Daddy ምንድን ነው? የት ነህ? መቼ ነው የምትመጣው?" የአይነት ጥያቄ አለ። እና እሱን ትልቅ የ psychological mind setup ሽን በደንብ አድርገሽ tune ማድረግ አለብሽ። ልጆችሽንም በዛ መልኩ በቃ እኔ ስሄድ ትማራላችሁ፣ እንደዚህ ነው፣ ይሄ የኔ ስራ ነው፣ profession ኤ ነው። Train ታረጊያቸዋለሽ፣ ያምኑበታል። ልጅ እንደሰጠሽ ሁሉ ትዳር አጋርሽንም አንቺ ነሽ የምታጠነክሪያት። ብርቱ፣ ጠንካራ፣ ጎበዝ እንድትሆን አንቺ ነሽ የምታረጊያት። ስለዚህ በአብዛኛው ጊዜ ሞዴል የሚሆኑ ሰዎች አሉ። Chief engineer ታላቃችን ነው፣ senior ኣችን ነው። በሙያ ብቻ ሳይሆን በህይወትም የእሱን ለመውሰድ እንታገላለን።
32 ዓመት ብዙ ነው። የቤተሰብ ህይወትዎን እንዴት ነው ያደረጉት?
ቤተሰብ ህይወት እንዳሳመንከው ነው። አንድ ነገር እምነት psychologically ልጆችሽም ቤተሰብም አዝማድም እንዲያምኑ ማድረግ ልክ አንድ ነገር አሁን ለምሳሌ አንቺ በዚህ ስራ እሰራለሁ ብለሽ ጭንቅላትሽ ካሳመንሽ ሁሉ ጊዜ satisfied ነሽ። You'll go through that። ስለዚህ just ልጆቼም ባለቤቴም አሳምኜ ነው የምመጣው ነግሬ ማለት ነው። ስለዚህ የናፍቆት የአንዳንድ ችግሮች የሚሆን ይዋጡታል፣ እኔም እዋጣዋለሁ። በዚህ በደረሰኝ ስራ ደግሞ እዋጣዋለሁ።
እኔ ደግሞ በተጨማሪ የምለው የትዳር አጋሮቻችን የመጨረሻዎቹ ጀግኖች እነሱ ናቸው። በጣም በሚገርማችሁ ሁኔታ እና እነሱን ማመስገን በጣም ያስፈልጋል። ምክንያቱም እኛ በሌለንበት ጊዜ ነው ልጆቻችንን አሳድገው ለብዙ አንዳንዶቹ ለወግ ለማዕረግ ያውቁ በጣም ብዙዎቹ በጥሩ ሁኔታ ነው ያሉት። አሁን እንግዲህ ብቻቸውን ያሳደጉ ምለው እንደዚሁ አንዳንዴ 8 ወር፣ 9 ወር፣ 10 ወር የምንቆይበት ጊዜ አለ። ከ7 እስከዛ እስከ 10 ወር ባለ ጊዜ በዛ ጊዜ ውስጥ የልጆችን ችግር፣ ጭንቀት፣ ህመም እንደገና የራሳቸውን ይሄን ሁሉ ነገር ችለው ለዚህ ደረጃ እንድንበቃ፣ ሰላማዊ ህይወት እንድንኖር፣ ልጆቹን በስነ ስርዓት ለማሳደግ ያደረጉት ጥረት እና የከፈሉት መስዋዕትነትን በምንም አይነት ቋንቋ መግለጽ አልችልም። እግዚአብሔር የተመሰገነ ይሁን እላለሁ።
የፋና ቀለማት ተመልካቾቻችን በየቤቱ የመዝናኛ ተመልካቾች ናቸው። መረጃም እያገኙ ስለሆነ ለቀናት ለወራት መርከብ ላይ ስትቆዩ ነው ፋታ ስታገኙ የምታደርጓቸው የመዝናኛ ጉዳዮቻችሁን ጥቂት ብንካፈል ደስ ይለኛል። ምንድን ነው በተለይ የሚያዝናናው?
አሁን ምን መሰለህ፣ ካፕቴኖቻችን እንግዲህ ያው የሱ ሁላችሁ ስለምታውቁ ማለት እና ሌሎችም አሉ፣ ጥሩ ናቸው ኢንጂነሮቻችን። በተወሰነ ጊዜ Ceremony ይዘጋጃል። Barbecue እንግዲህ ካፕቴን ደግሞ በበለጠ ይገልጸዋል። እና ይሄ የሆነ እንትናችን ይታይና የስራው ጫና የሆነ ጥሩ የሆነ ቀን ይመረጥና ልክ እዚህ ጋር ceremony ይደረጋል። በዛ እንጨፍራለን፣ እንዝናናለን። ከዛ ውጭ ግን በፊት ኢንተርኔት አልነበረም። ባልነበረበት ሰዓት ምንድነው ፊልሞች አሉ። ወደብ ሲገባ ፊልሞች ይገዙና ይቀመጡልናል። እዛ በ TV room ኦች አሉን። እዛ ገብተን ፊልም ማየት እንደዚህ እንደዚህ ነገር፣ በላፕቶፖቻችን ደግሞ አንዳንድ ነገሮች እናያለን። አሁን ግን ቴክኖሎጂውም አሪፍ ነው። ኢንተርኔት አለ፣ በየትኛውም ቦታ ላይ አለ። ስለዚህ family ም ጋር ምንም ጋር ስለምንገናኝ አሁን አብዛኛውን ከ cabin ውስጥ ነው እንትን የምንለው። ከዛ ውጭ ደግሞ ሳተላይት ቲቪዎች አሉ። አሁን የእናንተንም ፕሮግራም እናያለን።
ትርፍ ሰዓት ሲኖር መጽሐፍ እናነባለን። Table tennis organize እናደርጋለን። እንደዚህ ውድድሮች፣ መዝናኛ ነገሮችን እናዘጋጃለን። ስራ discussion ይኖራል እና እንዲህ ገጠመኞችን፣ የስራ ገጠመኞችንም እናወራለን። ያ ያ ነገር ያዝናናል።
በጣም ነው የምናመሰግነው። በዚህ ሙቀት ራሳችሁን እንደምንም ብላችሁ ችላችሁ መጥታችሁ ይህንን ትልቅ ፕሮግራም አዘጋጅታችሁ እኛንም እንደ ቤተሰብ ጠይቃችሁ መሄዳችሁን በዚህ አጋጣሚ ላመሰግናችሁ ይገባል። በጣም እናመሰግናለን ብዬ እንግዲህ በዚሁ ባበቃ ይሻለኛል። ሌሎቹ ከሌላችሁ
ለእኛ ታጨበጭቡ ለሁሉ ምስጋና። እሺ።
እናመሰግናለን በጣም በድጋሚ በጣም እናከብራችኋለን። አብረናችሁ ስላሳለፍን በጣም ደስተኞች ነን። እሱን እየተካፈልን በጣም በብዙ ወደፊትም ልናወራው የምንችለው ነገር አግኝተናል ብለን እናስባለን።
እውነት ነው። ዛሬ በፋና ቀለማት ጅቡቲ ላይ ባለን ቆይታ የጋምቤላ መርከብ ላይ ሆነን ደግሞ መርከቧን በበላይነት ከሚመሩት ካፕቴን ዳንኤል እና አጠቃላይ ባልደረቦቻቸው ጋር ቤተሰባዊ ቆይታ አድርገናል። እንደወደዳችሁት ምንም ጥርጥር የለውም። በያላችሁበት መልካም የረፍት ቀን እንዲሆንላችሁ እንመኛለን። እናገኛችኋለን። እናመሰግናለን።